ሰላም ጤና ይስጥልኝ። እጅግ የተወደዳችሁና የተከበራችሁ የ Health Psychology channel ቤተሰቦች እንደምን አላችሁ? እኔ ዶክተር አማን ነኝ። ዛሬ እጅግ በጣም ጠቃሚ የሆነ የጤናን ቪዲዮ ይዤላችሁ መጥቻለሁ። ይኸውም ከፍተኛ የሆነ የደም ግፊት ካለባችሁ መመገብ የሌለባችሁ ወይም ደግሞ ከፍተኛ የሆነ የደም ግፊት ላለባቸው ሰዎች መመገብ የሌለባቸውን ምግቦች ዛሬ በስፋት የምንመለከት ነው የሚሆነው። እጅግ በጣም ጠቃሚ የጤና ትምህርት ነው የሚሆነው። ታዲያ ቪዲዮን like እና share እንዲሁም ደግሞ ለዚህ አስተማሪ የጤናና የሳይኮሎጂ ቻናል አዲስ የሆናችሁ subscribe በማድረግ ጀምሩ ትላችኋለሁ። መልካም ቆይታ። የደም ግፊት ማለት ደም በደም ስር ግድግዳዎች የሚያደርገው ግፊት ወይም ደግሞ ተጽዕኖ ነው። ልብ ደምን ወደ ደም ወሳጅ ቧንቧዎች ወይም የደም ስሮች ይገፋል። ይህም ደም ወሳጅ ቧንቧ ደሙን በአጠቃላይ በሰውነታችን ውስጥ ያሰራጫል። ከፍተኛ የደም ግፊት የሚባለው ታዲያ በደም ወሳጅ ቧንቧዎች ውስጥ ያለው ግፊት ከመደበኛው range በላይ ሲሆን ነው። ብዙውን ጊዜ የደም ግፊት መንስኤ ምን እንደሆነ አብዛኛው ሰው አያውቅም። የምንመገባቸው ምግቦች ግን በደም ግፊት ላይ ትልቅ ተጽዕኖ ያሳድራሉ። አመጋገብ እንዴት የደም ግፊትን ሊጎዳ ይችላል የሚለውን አሁን እንመለከታለን። አንዳንድ ምግቦች የደም ግፊትን ይጨምራሉ። አንዳንድ ምግቦች ደግሞ በአንጻሩ የደም ግፊትን ይቀንሳሉ። ክብደት መጨመር የደም ግፊትን ይጨምራል። ክብደት መቀነስ ደግሞ የደም ግፊትን ይቀንሳል ወይም እንዲቀንስ ያደርጋል ማለት ነው። ስለዚህ በብዛት ወፍራም የሆኑ ሰዎች ወይም ደግሞ እድሜ ከፍ ባለ ጊዜ ላይ ወይም ደግሞ ከክብደታችን በጣም ከፍተኛ ከሆነ የደም ግፊት እንዲጨምር ያደርጋል ማለት ነው። Naturally ወይም ደግሞ በተፈጥሮ ሊከሰት የሚችል በሽታ ነው ማለት ነው። ታዲያ እነዚህ የደም ግፊትን ወይም ደግሞ hypertension ን የሚጨምሩ ወይም ደግሞ ተጋላጭ የሚያደርጉ ምግቦችና እንዲሁም ደግሞ ከፍተኛ የደም ግፊት ላለባቸው ሰዎች የሚከለከሉ ምግቦች የትኞቹ ናቸው የሚለውን አሁን አንድ በአንድ የምንመለከት ይሆናል። አንደኛውና የመጀመሪያው ምግብ ምንድን ነው? ጨዋማ ምግቦች ናቸው። ጨዋማ ምግቦች የደም ግፊትን ከፍ ሊያደርጉ ይችላሉ። ይህም የሶዲየም ይዘት ስለሆነ ነው። ብዙ ሰዎች ሳያውቁት በጣም ብዙ ሶዲየም ይመገባሉ። የተቀነባበሩና ፈጣን የሆኑ ወይም ደግሞ fast food የሚባሉት ምግቦች ብዙውን ጊዜ ከመጠን በላይ የሆነ የሶዲየም መጠን ይይዛሉ። ይህም ማለት ብዙውን ጊዜ አንድ ሰው በቀን መብላት ከሚገባው ከ2300 ሚሊግራም በላይ ሶዲየምን ወይም ደግሞ ጨው የያዙ ምግቦችን ይመገባል ማለት ነው። ከፍተኛ የሶዲየም መጠን ያላቸው ምግቦች ለምሳሌ ፒዛ፣ ሳንድዊች እንዲሁም ደግሞ አንዳንድ የስጋ አይነቶች ከፍተኛ የሆነ የሶዲየም መጠንን ይይዛሉ ማለት ነው። ስለዚህ እንዲሁም በቤት ውስጥ የምትመገቧቸው ምግቦች ከፍተኛ የሆነ ሶዲየም ወይም ደግሞ ጨውነት ያላቸው ምግቦችን ወይም ደግሞ ከፍተኛ የሆነ የጨው መጠን ያላቸው ምግቦችን መመገብ የለባችሁ ማለት ነው። ቤት ውስጥ የምትሰሯቸው ምግቦችን ቢሆኑ ማለት ነው። በሁለተኛ ደረጃ የሚከለከሉት ምግቦች ምንድን ናቸው? ጣፋጭ ምግቦች ናቸው። ስኳር የበዛበት ምግብ ጥቂት የጤና ጥቅማ ጥቅሞችን ይሰጣል እና ክብደት የመጨመር እድልንም ይጨምራል። በተጨማሪም ለደም ግፊት መጨመር አስተዋጽኦ ሊያደርግ ይችላል። የ2014 ጥናት እንደሚያመለክተው ስኳር የበዛባቸው ምግቦች የደም ግፊትን ከጨው የበለጠ ሊጨምሩ ይችላሉ። ጥናቱ ከፍተኛ የሆነ የ fructose የያዙ ምግቦችን የደም ግፊትን ከፍ ሊያደርጉ እንደሚችል አሳይቷል። ይህ ማለት ከፍተኛ የሆነ የስኳር መጠን ማለት ምንድን ነው? በውስጣቸው fructose ይዘትን የያዙ ምግቦች ናቸው እንደማለት ነው። ከፍተኛ fructose ሊይዙ የሚችሉ የምግብ ምሳሌዎች ለምሳሌ የተዘጋጁ ጣፋጭ ምግቦች፣ የታሸጉ ምግቦች፣ ብስኩቶች፣ የለውዝ ቅቤ፣ እነዚህ ምግቦች ከፍተኛ የሆነ የስኳር መጠንን ይይዛሉ ማለት ነው። ስለዚህ ከስኳር ነፃ የሆኑ ምግቦችን ለማግኘት በምትገዙት የታሸገ ምግብ ላይ fructose እንደሌለው ማረጋገጥ ይኖርባችኋል ማለት ነው። ስለዚህ fructose ማለት አንደኛው የስኳር content ስለሆነ ወይም ደግሞ የስኳር ይዘት ስለሆነ በምትመገቡት ምግብ ላይ ብስኩትም ሊሆን ይችላል፣ የተለያዩ የታሸጉ ምግቦችም ስትገዙ ምግቡ ላይ ያለውን የ fructose ይዘቱ ማወቅ እንዲሁም ማየት ይኖርባችኋል ማለት ነው። ሶስተኛ የሚከለከሉት ለደም ግፊት የሚከለከሉት ምግቦች ምንድን ናቸው? ቀይ ስጋ ነው። ቀይ ስጋ የደም ግፊትን ከፍ ሊያደርግ ይችላል። በሰውነታችን ውስጥ ቀይ ስጋ የደም ግፊትን የበለጠ የሚጨምሩ ውህዶችን ሊለቅ ይችላል። ቀይ ስጋ ለምሳሌ የበሬም ሊሆን ይችላል፣ የበግ፣ የጥጃ እንዲሁም ደግሞ አንዳንድ የፍየል ስጋዎች ከፍተኛ የሆነ የደም ግፊትን ሊጨምሩ ወይም ደግሞ ሊያስከትሉ ይችላሉ ማለት ነው። ስለዚህም ለከፍተኛ የደም ግፊት በተቻለ መጠን ቀይ ስጋን ባትመገቡ ወይም ደግሞ አመጋገባችሁን ብትቀንሱ ተመራጭነት ይኖረዋል ማለት ነው። አራተኛነት የምንመለከተው ምንድን ነው? ጣፋጭ መጠጦች ናቸው። አልፎ አልፎ ስኳር የበዛበት መጠጥ መጠጣት ደህና ሊሆን ቢችልም ብዙ በስኳር ጣፋጭ የሆኑ መጠጦችን መጠጣት የደም ግፊትን ሊጨምር ይችላል። በተጨማሪም ብዙ ስኳር የበዛባቸው መጠጦች በውስጣቸው ካፌን አላቸው። ይህም የደም ግፊትን የበለጠ ከፍ ያደርገዋል። ካፌን ወይም ከፍ ያለ fructose ን ሊይዙ የሚችሉ ጣፋጭ መጠጦች ለምሳሌ እንደ ሶዳ እና የፍራፍሬ ጭማቂዎች ወይም ደግሞ fruit juice የሚባሉት የፍራፍሬ ጁሶች ማለት ነው። እነዚህ ከፍተኛ የሆነ የጣፋጭ መጠጦች ወይም ደግሞ ከፍተኛ የሆነ የስኳር ይዘት በውስጣቸው ሊኖራቸው ስለሚችል ባትጠጡ ወይም ደግሞ consume ባታደርጉ ተመራጭነት ይኖረዋል ማለት ነው። አምስተኛ አልኮል ነው። አልኮል ከመጠን በላይ አልኮልን መጠጣት የአንድን ሰው የደም ግፊት ከፍ ሊያደርግ ይችላል። ከመጠን በላይ አልኮል መጠጣት ለልብ ህመም ራሱን የቻለ አደጋ ሊሆን ይችላል። አልኮል እንዲሁ ብዙ ባዶ ካሎሪዎችን ወይም ደግሞ empty ካሎሪዎችን ይይዛል። እሱን መጠቀም ያልታሰበ የክብደት መጨመር ሊያስከትል ወይም ደግሞ ጤናማ የአመጋገብ አማራጮችን ሊተካ ይችላል። ስለዚህም ወንዶች አልኮልን በቀን ከሁለት በላይ እንዳይጠጡ፣ ሴቶች ደግሞ በቀን ከአንድ በላይ እንዳይጠጡ ይመከራል ማለት ነው። ስድስተኛ የ saturated fatty acid ኦች ወይም ደግሞ saturated fatty acid ወይም ስብ የያዙ ወይም ደግሞ ስቦችን መመገብ ነው። የደም ግፊቱን ለመቀነስ ወይም ደግሞ ለደም ግፊት የመጋለጥ እድሉ ለመቀነስ የሚፈልግ ሰው የስብ መጠንን መቀነስ አለበት። ለአብዛኞቹ ሰዎች ይህ ማለት ከ5 እስከ 6% የማይበልጥ የካሎሪ መጠን ከቅባት ወይም ደግሞ ስብ ውስጥ ማግኘት አለበት ማለት ነው። ስለዚህ የስብ content ኡ ወይም ደግሞ የስብ ይዘቱ ከ5 እስከ 6% መብለጥ የለበትም ማለት ነው። ለምሳሌ ስብን የሚያካትቱ ምግቦች ከእጽዋትም ሊሆን ይችላል፣ እንዲሁም ደግሞ ከእንስሳት ተዋጽኦች የሚገኙ ምግቦችን የሚያካትት ነው ማለት ነው። ስለዚህም እንደ ቸኮሌት፣ ብስኩቶች፣ እንደ ጮማነት ያላቸው ስጋዎች፣ እንደ ቅቤ፣ የኮኮናት ዘይት፣ ወተት፣ እርጎና አይብ እንዲሁም ደግሞ ሙሉ ቅባት ያላቸው የወተት ምርቶችን መመገብ የለባችሁም ወይም ደግሞ አመጋገባችሁን መቀነስ ይኖርባችኋል ማለት ነው። ሰባተኛ ለደም ግፊት የሚከለከለው ምግብ የታሸጉና processed የሆኑ ምግቦች ናቸው። እንደ አትክልትና ስጋ ላይ የተመሰረቱ ምግቦች ጤናማ የሚመስሉ የታሸጉ ምግቦች ከከፍተኛ የሶዲየም መጠን ሊይዙ ይችላሉ። እነዚህ ምግቦች በተቻለ መጠን መቀነስ ወይም የአመጋገብ ይዘታቸውን ማንበብ፣ መመልከትና በአንጻራዊነት ዝቅተኛ የሶዲየም ይዘት ያላቸው ምርቶች ብቻ መምረጥ ጥሩ ነው ማለት ነው። ስለዚህ ቅድም እንዳልኳችሁ የታሸገ ምግቦችን በምትገዙበት ሰዓት ይዘቱን መመልከት ይኖርባችኋል። የ fructose ይዘቱን እንዲሁም ደግሞ የሶዲየም ይዘቱን ወይም ደግሞ ምን ያህል ሶዲየም እንዳለውና ምን ያህል fructose እንዳለው ወይም ደግሞ ምን ያህል የስኳር መጠን እንዳለው መመልከት ይኖርባችኋል ማለት ነው። በስምንተኛ ደረጃ የምንመለከተው ካይፌን ነው። ካይፌን በጊዜያዊነት የደም ግፊትን ከፍ ሊያደርግ ይችላል። የካይፌን አወሳሰዳችሁን ለመቀነስ አነስተኛ ቡና መጠጣት ወይም ደግሞ ካይፌን በሌለው ቡና መተካት አማራጭ ይሆናል ማለት ነው። ካፌን በጊዜያዊነት የደም ግፊትን ከፍ ያደርጋል ሲባል ምንድን ነው? ቋሚ የሆነ ላይሆን ይችላል። ለጊዜያዊነት ወይም ደግሞ ለጥቂት ቀናቶች የደም ግፊታችሁን ወይም ደግሞ ለሰዓታት የደም ግፊታችሁን ካፌን መጠቀም ወይም ደግሞ ቡና መጠጣት ከፍ ሊያደርግ ይችላል ማለት ነው። ስለዚህ በተቻለ መጠን እነዚህ ከላይ ያልኳችሁ ምግቦች ባትመገቡ አሊያም ደግሞ አመጋገባችሁን እነዚህን የያዙ ምግቦችን መቀነስ ይኖርባችኋል ማለት ነው። በመጨረሻ ታዲያ የከፍተኛ የሆነ የግፊት ወይም ደግሞ hypertension ለተባለው በሽታ መመገብ ያለባችሁ ወይም ደግሞ ከፍተኛ የሆነ የደም ግፊትን ሊቀንሱ የሚችሉ ምግቦች ምን ምን ናቸው የሚለውን አሁን እንመለከታለን። በንጥረ ምግብ የበለጸጉ ምግቦችን መመገብ የደም ግፊትን ለመቀነስ ይረዳል። እነዚህ ምግቦች ለምሳሌ አንዳንድ እህሎች እንዲሁም ለምሳሌ ያልተፈተገ ስንዴ ሊሆን ይችላል፣ አትክልትና ፍራፍሬ፣ አቮካዶ፣ ቤሪና የሎሚ ፍራፍሬዎች፣ ምስር፣ ለውዝ፣ ፍራፍሬዎች ለምሳሌ እንደ ፖም ያሉ፣ ሙዝ፣ እንጆሪ የመሳሰሉትን ፍራፍሬዎች፣ እንደ ብሮኮሊ፣ ባቄላና ካሮት ያሉ አታክልቶችን፣ የሱፍ አበባ ዘሮች፣ ስንዴ፣ ፓስታ፣ ሩዝ፣ እነዚህ ምግቦች መመገብ በከፍተኛነት የደም ግፊትን ሊቀንስ ይችላል ማለት ነው። ወይም ደግሞ ከፍተኛ የሆነ የደም ግፊት ያለባችሁ ሰዎች እንደዚህ ምግቦች ብትመገቡ ተመራጭነት ይኖራችኋል ማለት ነው። ቅድም እንዳልኳችሁ ከላይ የዘረዘርኩላችሁን እነዛን ስምንቱ ምግቦች ከመመገብ ይልቅ እንደዚህ አይነት ምግቦችን ብትመገቡ የደም ግፊታችሁን መቀነስ ወይም ደግሞ lower ማድረግ ይቻላል ማለት ነው። እንግዲህ የደም ግፊት ይዘቱ ከፍ ካለ ቅድም እንዳልኳችሁ ምንድን ነው ደም በደም ወሳጅ ቧንቧዎች ላይ የሚፈጥረው ተጽዕኖ ነው። ይህ ምንድነው naturally occur የሚያደርግ ከምንመገበው lifestyle ኣችን የሚመጣ ችግር ነው ወይም ደግሞ በሽታ ነው። ስለዚህ ከፍ እያለ በሄደ ቁጥር ምንድን ነው ወደ ተለያዩ የጤና ችግሮች ተጋላጭ ሊያደርገን ይችላል። ለልብ በሽታ፣ ለስትሮክ እንዲሁም ለተለያዩ ተጓዳኝ በሽታዎች ተጋላጭ ሊያደርገን ይችላል ማለት ነው። ስለዚህ እነዚህን በተለይ በተለይ አመጋገባችን በደም ግፊት ላይ ትልቅ ተጽዕኖ ሊያሳድር ስለሚችል ይህንን አመጋገብ በተቻለ መጠን ማስተካከል ተገቢነት ይኖረዋል ማለት ነው። እንዲሁም ደግሞ የተለያዩ የአካል ብቃት እንቅስቃሴዎችን ማድረግ እንዲሁም የደም ግፊትን በመጠኑ ሊቀንስ ወይም ደግሞ እንዲቀንስ ያደርጋል ማለት ነው። I hope ቪዲዮ እንደተመቻችሁና እውቀት እንዳገኛችሁበት ተስፋ አደርጋለሁ። ታዲያ ይህንን ቪዲዮ ሌሎች ሰዎች እንዲያዩት like እና share እንዲሁም ደግሞ በዚህ ቪዲዮ ላይ ያላችሁን ማንኛውንም ሀሳብ፣ አስተያየት፣ ጥያቄዎቻችሁን በ comment ላይ ማስፈር እንዳትረሱ። አብሬያችሁ የነበርኩት ዶክተር አማኑኤል ነበርኩኝ። በሌላ የጤና መረጃ እስክንገናኝ ድረስ ቸር ያቆየን። ቻው።